መጀመሪያ የማሳያችሁ ይሄው በመኝታ ክፍሉ ሶስት የሆነ፣ መታጠቢያ ሁለት የሆነ፣ እዚሁ አዲስ አበባ 22 አካባቢ ቦሌ ክፍለ ከተማ ቆንጆ የሆነ ነው። የምትመለከቱትን ነው የሚመስለው። ይሄ ውስጡ ነው። ውስጡ ይሄን የሚመስል አፓርትመንት፣ kitchen ኑ ይሄን የሚመስል ቆንጆ አፓርትመንት የሆነ እንግዳ ማረፊያ ነው። ይሄን እንግዳ ማረፊያ እንግዲህ በ140 ሺህ ብር ተከራይታችሁ የራሳችሁ ልታደርጉ ትችላላችሁ። እንግዳ ማረፊያ የምትፈልጉ ሰዎች ማለት ነው። ሊፍት እና ጄኔሬተር አለው። ይሄን የመጀመሪያ እናያለን። ሁለተኛውም guest house ነው። ከዛ ሽያጮች እንመለከታለን። የምትመለከቷቸው ይኸው እንግዳ ማረፊያ፣ እንግዳ ማረፊያ የሚሉት የሚከራዩት ናቸው። እዚህ ጋር ሽያጭ ሽያጭ የሚለው የሚሸጥ ነው። እንግዳ ማረፊያ፣ እንግዳ ማረፊያ። ከዛ በኋላ ኪራይ አለ። ለምሳሌ የሚከራይ ነው። ይሄ ባልደራስ አካባቢ ላይ የሚገኝ የምታዩት ነው የሚመስለው አፓርትመንት ነው። ቆንጆ የሚከራይ ነው። ለምሳሌ የሚከራይም አፓርትመንት ለሚፈልግ ሰው በቀላሉ ማግኘት ትችላላችሁ። የሚሸጥ ቆንጆ ሲሲዲ ላይ የሚገኝ የሚሸጥ የምትመለከቱት እንግዳ ማረፊያ፣ እነዚህ በጠቅላላ የሚሸጡ ናቸው። ለምሳሌ አፓርትመንት የሚሸጥ ባለ ሶስት መኝታ ክፍል 162 ካሬ ቦሌ ላይ ወሎ ሰፈር አካባቢ ላይ የሚገኝ ነው። እነዚህን ማየት ከፈለጋችሁም እንደዚሁ ዘርዘር አድርጌ በወፍ በረር ልሂድና ከዛ በኋላ በደንብ ዘርዘር አድርጌ እነግራችኋለሁ ብዬ ነው። እነዚህ የሚሸጡ ናቸው። ቦሌ አካባቢ አራብሳ አካባቢ ላይ የሚገኝ ነው። ይሄኛው ኮንዶሚኒየም 20/80 ነው። በደንብ ይታያችኋል። በ screen ኑ ላይ እንደምትመለከቱት በደንብ ይታያችኋል ብዬ አስባለሁ። ቪላ እንግዳ ማረፊያ ነው። የሚሸጡ ናቸው። እነዚህ በጠቅላላ የሚሸጡ ናቸው። እንደምትመለከቱት ቪላ የሚሸጥ በነገራችን ላይ 105 ካሬ ቆንጆ ነው። 11 ሚሊዮን ብር፣ እንደዚህ አይነት 11 ሚሊዮን ብር የሚሸጥ ላይ ታገኙ ትችላላችሁ። ይሄ የምትመለከቱት ቤት 11 ሚሊዮን ብር ነው የሚሸጠው። ስለዚህ በ low budget ወይም አነስ ባለ ባጀትም ለምሳሌ ይሄም ራሱ የምትመለከቱት ቤት የሚሸጠው 19 ሚሊዮን ብር ነው። 120 ነው። ኮልፌ ቀራኒዮ ክፍለ ከተማ የሚገኝ ነው። ለቡ ላይ እንደዚሁ 105 እፈልጋለሁ ብትሉ 12.5 አለ፣ የሚሸጡ ናቸው። ሀያት ላይ 173 ካሬ ቪዲዮም አለው። Click ስታደርጉ 13.5 ሚሊዮን ብር የራሳችሁ ልታደርጉት የምችሉት አለ። የተለያዩ ቤቶች ናቸው። ላፍቶ ጆሞ ማለት ነው የሚሸጥ ይሄ የምትመለከቱት። አሁን በወፍ በረር ሄደን ከዛ በኋላ ቀጥታ እንመለከተዋለን። ሁሉንም አብረን እንመለከተዋለን። ይሄ ቤት የምትመለከቱት ቤት ማለት ነው ኮንዶሚኒየም ነው። ኮንዶሚኒየም ነው። ባለሶስት መኝታ ነው። 75 ካሬ ስፋት ያለው ነው። ሶስተኛ ፎቅ ላይ የሚገኝ ነው። ኪራይም ብትፈልጉ ሜጋ ቦሌ አካባቢ ላይ ይሄ luxury standard የሚከራይ በባዶ ነው የሚከራየው። ይሄ በነገራችን ላይ ይህንም አሉ። ስለዚህ በደንብ እንመለከታለን። አብራችሁኝ ትሆናላችሁ። ከመጀመሪያው እንጀምራለን። Filter ኣችን እናጠፋለን። ባለ ሶስት መኝታ ነው እስካሁን የተመለከታችሁት። ስለዚህ በደንብ እንመለከታለን። ይኸው በነገራችን ላይ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን በደንብ ብትነግሩን ደስ ይለኛል፣ እነግራችኋለሁ። ጊዜያችን አንድ ሰዓት ጊዜ ነው ከእናንተ ጋር አብረን የምናሳልፈው። በዚህ በአንድ ሰዓት ጊዜያችን ጥሩ ሀሳቦች እንቀያየራለን። እንዲሁም በቀጥታ ልትገዙ የምትፈልጓቸውን መረጃዎችን ታገኛላችሁ ብዬ ተስፋ አድርጋለሁ። ስለዚህ አፓርትመንት ጀምረናል። እንግዳ ማረፊያ ነው መጀመሪያ ያሳየኋችሁ። እንግዳ ማረፊያ የመጀመሪያ እንግዳ ማረፊያ ነው ያያችሁት። ባለሶስት መኝታ ይሄን አሳይቻችኋለሁ። ሁለተኛውም እንግዳ ማረፊያ ነው የሚገኘው 4 ኪሎ አካባቢ ላይ ነው። ባለ ሁለት መኝታ ነው። ሁለት መታጠቢያ ክፍል አለው። ሶስተኛ ወለል ላይ ነው የሚገኘው። እንግዲህ የአራዳ ክፍለ ከተማ 4 ኪሎ አካባቢ ነው የሚገኘው። ቪዲዮ አለው። ቪዲዮውን የምትፈልግ ከሆነ ቪዲዮ ልክላችሁ እችላለሁ። እንግዳ ማረፊያ ነው። የሚከራይበት ዋጋ ደግሞ 120 ሺህ ብር ነው። ጄኔሬተር እና ሊፍት ያለው ቤት ነው። ቀጣዩ ይሄም እንግዳ ማረፊያ ነው። የሚገኘው መገናኛ አካባቢ ላይ ነው። የምትመለከቱትን ይመስላል። በፎቶ የተወሰነውን ባሳያችሁ ይህን የሚመስል ቆንጆ ቤት አለው። ይሄ እንግዳ ማረፊያ በነገራችን ላይ የሚለቀቀው ከ6 ቀን በኋላ፣ ከ4 ቀን በኋላ የሚለቀቅ ቤት ነው። አሁን ሰው ተከራይቶ የሚገኝ ቢሆንም የሚለቀቅ ቤት ነው። ኮንዶሚኒየም ባለ ሁለት መኝታ ክፍል ነው። ባለ ሁለት መኝታ አንድ መታጠቢያ ሶስተኛ ወለል ላይ 69 ካሬ ስፋት ያለው አቃቂ ቃሊቲ ወይም ቱሉ ዲምቱ አካባቢ ላይ። ሰላም ነው፣ እንዴት ነው አለህ ወይ? ይመስገን። ካልተሳሳትኩኝ X ቀበሮ ነው ነህ ፕሮፍ እንትን ስለተቀየረብኝ ስሙ ብዬ ነው። ቱሉ ዲምቱ ኮንዶሚኒየም ነው፣ ለሽያጭ የቀረበ ነው። 69 ካሬ 4,400,000 ብር፣ 4,400,000 ብር የራሳችሁ ልታረጉት የምትችሉት ነው። ራሳችሁ ታረጉታላችሁ። ሌላው ኮንዶሚኒየም 20 80 ባለ 3 መኝታ አንድ መታጠቢያ ክፍል ያለው አምስተኛ ወለል ላይ 113 ካሬ ስፋት ያለው ነው። ለሚኩራ ወይም አራብሳ ላይ የሚገኝ ነው። ሽያጭ ነው። ይሄን ሽያጭ በ4,700,000 ብር የራሳችሁ ልታረጉት ያስችላችኋል። ኮንዶሚኒየም ነው። ኮንዶሚኒየም 20 80 ድጋሚ ባለሶስት መኝታ ክፍል ኮንዶሚኒየም ነው። 20 80 ነው። ለቢዝነስ ነው። አንደኛ ፎቅ ላይ ነው። 225 ካሬ ነው። በጣም ትልቅ። X ብቻ። ኧረ right right ብል ይሻላል። Right ብል ይሻላል። ስለዚህ ሽያጭ ነው። ይህን ሽያጭ 225 ካሬ ስፋት ያለው 9 ሚሊዮን 500 ሺህ ብር፣ አሁን 100 ሺህ ብር ተከራይቶ ይገኛል። በነገራችን ላይ የምስራች ሰላም እንዴት ነሽ? አመሰግናለሁ ሰላም ስላላችሁኝ በጣም thank you። 100,000 ብር ተከራይቶ ይገኛል። በነገራችን ላይ ይሄ የፕሮቴስታንት church ሆኖ ተከራይቶ የሚገኝ ነው። 9 ሚሊዮን 500 ሺህ ብር ለሽያጭ የቀረበ ቤት ነው። ኮንዶሚኒየም ነው ማለት ነው። እንዲሁም ኮንዶሚኒየም 20 80 44 ካሬ ባለ አንድ መኝታ አንድ መታጠቢያ ክፍል ያለው ሁለተኛ ፎቅ ላይ የሚገኝ አራብሳ ምን ይመስላል? እንደዚህ የሚመስል የመጀመሪያው look ኡ ውስጡ ይሄን ነው የሚመስለው። እንደዚህ ገንዳ አለው። ባለ አንድ መኝታ ክፍል ነው። ባለ አንድ መኝታ ክፍል ነው። ይሄን ነው የሚመስለው። ይሄ ቤት አራብሳ ላይ በነገራችን ላይ 5 ዓመት ያልሞላ እንደማንሸጥ ታውቃላችሁ። 3.1 ሚሊዮን ብር የተወሰነ ድርድር ያለው ዋጋ ነው። አራብሳ ላይ 10 90 44 ካሬ ስፋት ያለው ባለ አንድ መኝታ የሚባል አራብሳ ላይ ይሄን ነው የሚመስለው። በፎቶ ስትመለከቱት ይሄ ሳሎኑ ነው። ይሄ ሳሎኑ ነው። ይሄ የምትመለከቱት kitchen corner ነው። ይሄ የምትመለከቱት መኝታ ክፍሉ ነው። ይሄ የምትመለከቱት መታጠቢያ ክፍል ነው። Ground መታጠቢያ ናት ያለው። ይሄ ቁጭ ማያው ነው የመጠቀሚያው የንጽህና መጠቀሚያው። እሱ ደግሞ 20 10 90 ብያቸዋለሁ። 10 90 ስንት ነው? 3 ሚሊዮን ብር፣ 3 ሚሊዮን ብር የራሳችሁ ልታደርጉ ትችላላችሁ። እንዲሁ 38 ካሬ ባለ አንድ መኝታ ሆኖ የተሰራ 20 80 ላይ ያለ በ3.3 ሚሊዮን ብር ነው። ይሄን ነው የሚመስለው። በፎቶ ብትመለከቱት ይሄን ነው የሚመስለው። ቆንጆ ሆኖ ተሰርቷል እንደምትመለከቱት ይሄን ነው የሚመስለው። ይኸው ቆንጆ look ነው ያለው። ሰላም ብለናል። ሰላም ቡዜ፣ እንዴት ነህ? አማን ነው ወይ? ብዙ ቁም ነገር እናወራለን ብዬ አምናለሁ። እውነት ነው። ትልቁ ጊዜ ነው። በጣም እውነት ነው። ሀሳቦች ካለ ደግሞ ትሰነዝርልናለህ ብለን እናስባለን።
በምታስበው ሀሳብ እናወራበታለን። እና ደግሞ አመሰግናለሁ እንድመጣም ያደረከኝ፣ ጊዜውንም አስተካክዬ እንድመጣም ስላረከኝ ኤክስ አመሰግናለሁ። Thank you። ይሄ ነው የሚመስለው፣ የምትመለከቱት ነው የሚመስለው። ይሄን ነው የሚመስለው። ባለ አንድ 38 ካሬ፣ okay፣ 40 60 ሱቅ የሚሸጥ ሙሉ finishing የተሰራ፣ የተከራየው 40 ሺህ ብር ነው። Ground block 9 ቁጥር 4፣ ካሬው ደግሞ 80.14፣ እዳውን ሳይጨምር መሸጫው ዋጋው 7 ሚሊዮን 500 ሺህ ብር፣ የመንግስት እዳው ደግሞ 2 ሚሊዮን 500 ሺህ ብር አለ። Okay፣ ይሄው አስተላልፍ ያለው ቡዜ። እሺ፣ ድጋሚ ደግሞ ኮንዶሚኒየም 83 ካሬ ባለ ሁለት መኝታ የሆነ አንድ ንጽህና መጠበቂያ ሁለተኛ ፎቅ ላይ ያለ ነው። አጨራረሱ 4.3 ሚሊዮን ብር ነው የሚባለው። ይኸው እንደምትመለከቱት ምርጥ አድርጎ የተጨረሰ ነው። ይሄው ነው። ይሄው አሁን ቅድም ያሳያችሁ የታችኛውን ነው። ይኸውና እንደምትመለከቱት ሳሎኑ ምናምን በጣም በጥሩ ሁኔታ ሆኖ ያለቀ ነው። ቆንጆ አጨራረስ ነው ያለቀው። እሱን የምትፈልጉ ከሆነም እንደዚሁ 44 36 59 59 ያው ስልካችን እንደምትመለከቱት አለ። በዛ communicate ታደርጉናላችሁ ብዬ ተስፋ አደርጋለሁ። Communicate በዛ አድርጉን። ከዛ በኋላ ወረድ እንበልና 94 ካሬ ባለ ሁለት መኝታ የሆነ ቦሌ በሻሌ የኮንዶሚኒየሙ አይነት ደግሞ 40 60 የሆነ፣ በነገራችን ላይ ይሄኛውም 40 60 ነው። ባለ ሁለት መኝታ 83 ካሬው 40 60 ነው። 4.3 ነው። 40 60 94 ካሬው፣ 94 ካሬ 4.2 የምትመለከቱት በሻሌ ላይ አለ። ይኸው አጨራረሱም ቆንጆ ነው። ማየት ማመን ነው። እንደምትመለከቱት ምርጥ ሆኖ ያለቀ ነው። የተወሰነ እዳ አለበት። እሷን ብቻ መክፈል ነው የሚጠበቅባችሁ። ይኸው በጣም ቆንጆ ጽድት ተደርጎ የተሰራ ነው። ይኸው kitchen cabinet ኡ ራሱ ቆንጆ ሆኖ ነው የተሰራው። ቦሌ በሻሌ ላይ የሚገኝ ነው። ለሚኩራ ክፍለ ከተማ 94 ካሬ ባለ ሁለት መኝታ 40 60፣ 40 60፣ ድጋሚ ባለ ሁለት መኝታ አራተኛ ፎቅ ላይ 72 ካሬ። ይሄ እንግዲህ አሁን የቢዝነሶቹን ራሱ የመኖሪያ እያረጓቸው ነው፣ የመኖሪያ እያረጓቸው ነው። ስለዚህ በዛ ምክንያት ዝቅ ያለ ላይ ሊገኝ ይችላል። 40 60 አሁን ባለበት ሁኔታ 40 60 72 ካሬ፣ እዚህ ጋር ቪዲዮ አለ። 4 ሚሊዮን 500 ሺህ ብር ነው። ቪዲዮን ከፍቼ ባሳያችሁ ይመቻል አይመችም? ላይመቻች ይችላል። ስለዚህ ቪዲዮ አለው፣ የምትፈልጉ ሰዎች ልልክላችሁ እችላለሁ። ከዛ ባሻገር 76 ካሬ አሁንም 40 60 ምርጥ ቤት ነው። 6 ቦሌ ምን ሀያት 49 ላይ የሚገኝ ነው ቤቱ። ያው የምትመለከቱት ቆንጆ ሆኖ ንጽህና መጠበቂያ ተገጥሞለታል። ኮሪደር space ኡን ኮንዶሚኒየም አይመስልማ፣ የኮንዶሚኒየም አይመስልም። ይኸው እዚህ ጋም እንደምትመለከቱት kitchen በደንብ ተገጥሞለታል። Kitchen cabinet ማለት ነው። ይሄ የምትመለከቱት kitchen cabinet look ኡ ነው። የስቶቭ ቦታ እንደዛ ነው። ይሄ መኝታ ክፍሉ ነው። ይሄ ሳሎኑ ነው የምትመለከቱት ሳሎኑ ነው። So privacy እንዳናሳይ እንጠነቀቃለን። 103 ካሬ 20 80 አያት ዞን 5፣ አያት 5 የሚባል ቦታ ላይ ኮንዶሚኒየም ነው። 6.5 ነው። 103 ካሬ ነው ቤቱ። ይሄን ነው የሚመስለው። ይሄን ይመስላል። ይሄ የምትመለከቱት ነው የሚመስለው። አዲስ ነው፣ ቆንጆ ነው። ወለሉን፣ በሩን፣ ኮርኒሱን ወይም ceiling ኡን ብትመለከቱት ያው ቆንጆ ሆኖ የተሰናዳ ነው የምትመለከቱት ነው። ቦሌ ክፍለ ከተማ 22 አካባቢ ላይ ባለሰባት መኝታ እንግዳ ማረፊያ ነው። ከፈለጋችሁ ማግኘት ትችላላችሁ። 200 2500 ወይም 2500 ዶላር ነው። ያው እንግዲህ የዶላር ጨዋታ ነው። እዚህ ጋር የምትመለከቱት ምን ይላል? አዎ okay፣ 250 ሺህ ብር ነው። 250 ሺህ ብር የኢትዮጵያ ማለት ነው። 250 ሺህ ብር ይሄን የሚመስል ቤት መገኛው ምርጥ ቦታ ላይ ነው። ያው ቤቱ ውስጡ ይሄን እንደዚህ አይነት ቤቶች የምትፈልጉ ከሆነ communicate አድርጉን ማለት ነው። Communicate ብታደርጉን ቆንጆ ምርጥ ቤቶችን ልታገኙ ትችላላችሁ። Communicate ስታደርጉን 5 ቀን 10 ቀን ሲቀረው communicate ብታደርጉን ቀላል ይሆናል። ያው book ስለማይደረግ ማለት ነው። Guest house የምትፈልጉ ሰዎች ያው guest house ባለሶስት መኝታ ክፍል 170 ካሬ ስፋት ያለው ቦሌ ሆምስ አካባቢ ላይ የሚገኝ ቤት በቪዲዮ ባሳያችሁ ይሄ ቆንጆ ቤት ነው የምትመለከቱት ነው የሚመስለው። ቪዲዮ አለው። እነዚህ እዚህ link የምታዩቸው ቪዲዮ ናቸው። እነዚህ link ኦቹ ቪዲዮ ናቸው። ቪዲዮ አላቸው። ቤቶቹን በቪዲዮ ልታያቸው ትችላላችሁ። 200 ካሬ G+1። በነገራችን ላይ አንድ አሁን የተለቀቀ በጣም ቆንጆ የምትፈልጉ ቤቴል አካባቢ 180 ሺህ ብር የሚከራይ ባለ አምስት መኝታ አለ። Wow የሆነ በጣም ደስ እያላችሁ የምትኖሩበት አለ። ከፈለጋችሁ አለላችሁ። አምስት መኝታ ክፍል ያለው ነው አሁን የተለቀቀው። እንግዲህ በአንድ በሁለት ቀን ውስጥ ቶሎ ነው የሚያዘው። ስለዚህ ሳይያዝ የምትፈልጉ ሰዎች አግኙን እና የራሳችሁ አድርጉት። Best ስለሆነ G+1 አራት መኝታ ክፍል እንግዳ ማረፊያ። እንግዲህ እነዚህ ቦሌ ሆምስ ቦሌ አካባቢ ውድ ናቸው። ያው የሚፈልጓቸው ሰዎች communicate ያደርጉናል። ዝም ብሎ ዋጋውን mention የምናደርግላችሁ ብዙ አይጠቅምም። ፊጋ አካባቢም እንደዚሁ አለ። አፓርትመንት የምትፈልጉ ከሆነ በየቦታው አለ። ለምሳሌ ፊጋ ላይ ባለሶስት መኝታ 90 ሺህ ብር አለ። አፓርትመንት እንግዳ ማረፊያ የሆነ ባለ አንድ መኝታ ለምሳሌ ይሄን የሚመስል ቤት ቆንጆ ቤት ነው። ኡራኤል አካባቢ ይሄ የምታዩትን የሚመስል ቤት 55 ሺህ ብር አለ። ይኸው 55 ሺህ ብር እንደምትመለከቱት ባለ አራት መኝታ 225 ካሬ ስፋት ያለው እንግዳ ማረፊያ በጣም ምርጥ የሆነ ቤት አሉ። እነዚህ የሚያማምሩ ቤቶች አሉ። ሽያጮች ላይም ትኩረትን እናርግና በነገራችን ላይ ኪራይ የምትፈልጉ ከሆነ ለምሳሌ ባለ ሁለት መኝታ ኪራይ 75 ሺህ ብር። ቤቶቹ ስታንዳርዳቸው ከፍ ያለ ስታንዳርድ ስላላቸው ነው። ከዛ ባሻገር ባልደራስ አካባቢ እንዲሁ 75 ሺህ ብር የሚከራዩ አሉ። መገናኛ አካባቢ ከፈለጋችሁ ባለ ሶስት 65 ሺህ ብር አለ። 65 ሺህ ብር አለ። 368 ሺህ ሜትር ኩብ G+1 ሲኤምሲ compound ውስጥ West 110 ምን G+2 ሲኤምሲ compound 110,000 ብር ነው። 110,000 ብር ነው እያልከን ያለው። 110,000 ብር ነው። ሚሊየን ነው። ሽያጭ ነው። ሽያጭ ነው። ሽያጭ ነው። 368 ሺህ 300 368 ካሬ የሆነ G+2 የሆነ ሲኤምሲ አካባቢ ላይ 110፣ okay፣ ሽያጭ ነው። ከዛ ባሻገር እዚህ ጋር ኪራይ ጆሞ ሚካኤል አካባቢ ላይ ከፈለጋችሁ ይሄን የሚመስል ቤት፣ በጣም የሚገርም ስታንዳርድ ያለው ቤት ነው። ትልቅ ቤት ነው። እሱንም ልታገኙ ትችላላችሁ። በዶላር ነው ያው ዋጋቸው ከፍ ያለ ነው። ከዛ ባሻገር ሽያጭ ቤቴል 80 ሰፈር አካባቢ አራት መኝታ ክፍል፣ ሶስት ንጽህና መጠበቂያ፣ 150 ካሬ ስፋት ያለው ቤቱ በጣም ድልቅቅ ያለ ቤት ነው። በነገራችን ላይ ይህን ላሳያችሁ ገደዳለው። በጣም ምርጥ ቤት ነው እውነት። ግን ልታዩት አትችሉም እስከስተካክለው ድረስ ሽያጭ ነው። ለገጣፎ አካባቢ ሲሲዲ ላይ 153 ካሬ ስፋት ያለው ሶስት መኝታ ሶስት ንጽህና መጠበቂያ ያለው 12.5 ሚሊየን ብር አለ። አምስት መኝታ አራት መታጠቢያ 682 ካሬ የሆነ አሁንም እዛው ሸገር ሲቲ ለገጣፎ አካባቢ 35 ሚሊየን አለ። በጣም ትልቅ ቤት ነው። በቪዲዮ አሳያችኋለሁ። ፍላጎት ካላችሁ comment ላይ አድርጉና አስተካክዬ አሳያችኋለሁ። 1000 ካሬ ለገጣፎ ላይ 76 ሚሊዮን የሚባል አለ። እንዲሁም type አላቸው። H type፣ C type፣ F type፣ type አላቸው። በ type ኣቸው መሰረት big H type አላቸው። ስለዚህ በ type ኣቸው ዋጋቸው በጣም ይለያያል። ግን እስከ 45 ሚሊዮን እንዳለም ልነግራችሁ እወዳለሁ። አፓርታማ ኪራይ ነው። ባለ ሁለት መኝታ ነው። 12ኛ ፎቅ ላይ ነው። ብራስ አካባቢ ላይ የሚገኝ ነው። 160 ሺህ ብር በጣም ምርጥ ቤት ነው። በጣም ምርጥ ቤት፣ ይሄን የሚመስል ምርጥ ቤት ነው። ብራስ ነው የሚገኘው፣ ቦሌ ማለት ነው። ሊፍት አለው፣ backup generator አለው። ሁሉ የተሟላ ነው። ሁሉ የተሟላለት ነው። ጀነሬተር፣ backup፣ ሁሉ ነገር አለው። ስለዚህ እሱንም በኪራይ የራሴ ላርግ ብላችሁ ካሰባችሁ በኪራይ የራሳችሁ እንድታረጉ ትጋበዛላችሁ። እንግዳ ማረፊያ የምትፈልጓቸው እንግዳ ማረፊያዎችን ልትጠይቁን ትችላላችሁ። እንትን ማድረግ እንችላለን። ሽያጮቹን ብቻ ማየት ካስፈለገን ሽያጮቹን ብቻ እናያቸዋለን። ስለዚህ ይኸው ሽያጭ ኮንዶሚኒየም እነዚህ ነግሬያቸዋለሁ። የኮንዶሚኒየም ሽያጭ፣ አፓርትመንት ሽያጮች ነግሬያቸዋለሁ። Service G+2 ቤት የሚሸጥ 150 ካሬ ነግሬያቸዋለሁ። ቤቴል አካባቢ ላይ የሚገኝ ነው። እነዚህ ነግሬያቸዋለሁ። ሪል ስቴት ባለቤቶች አሁን በሳምንት Okay, thank you። እሺ፣ ስለዚህ G+1 ነግሬያችኋለሁ። 1000 ካሬ፣ 90 ካሬ ባለ ሶስት መኝታ አፓርትመንት ነው። የሚገኘው ሀያት ነው። 11 ሚሊዮን ብር አይደል? 11 ሚሊዮን ብር የራሳችሁ፣ 11 ሚሊዮን ብር የራሳችሁ እንድታደርጉ ትጋበዛላችሁ። በመሀል እኔ ጠፋሁ፣ ግን እመለሳለሁ፣ እመለሳለሁ፣ እመለሳለሁ። ይኸው አለን አለን አለን። ስለዚህ ተመልሰናል ተመልሰናል። እሺ፣ የ90 ካሬ 11 ሚሊዮን ብር ሀያት፣ 72 ካሬ ሰሚት አካባቢ ላይ የሚገኝ 12.5 ሚሊዮን ብር አፓርትመንት ነው። ባለ ሁለት መኝታ አፓርትመንት ሽያጭ 162.67 ካሬ ባለ ሶስት መኝታ የሚገኘው ወሎ ሰፈር ቦሌ ነው። እሱ ደግሞ 26 ሚሊዮን ብር። እንዲሁም 126 ካሬ ሜክሲኮ የሚገኝ ነው። 15 ሚሊዮን ብር የራሳችሁ ልታደርጉ ትችላላችሁ። ባለ ሶስት መኝታ ክፍል 155 ካሬ ሰባተኛ ፎቅ ላይ የሚገኝ 19 ሚሊዮን ብር የራሳችሁ ልታደርጉት ትችላላችሁ። ካሳንችስ ነው የሚገኘው። ባለ አንድ መኝታ አንድ መታጠቢያ ክፍል ያለው ግን 86 ካሬ ስፋት ያለው አፍሪካ ህብረት አካባቢ 13.5 ሚሊዮን ብር አፓርትመንት ሽያጭ ነው። አሁንም እየነገርኳቸው ያለሁት ባለ ሁለት መኝታ ሁለት መታጠቢያ ክፍል ያለው አራተኛ ፎቅ ላይ 77 ካሬ ስፋት ያለው ጀርመን አደባባይ 7.6 ሚሊዮን ብር። ባለ አንድ መኝታ 60 ካሬ ሀያት ፈረስ ቤት 6 ሚሊዮን ብር። እንዲሁም ባለ ሶስት መኝታ ኮንዶሚኒየም 20/80 ስድስተኛ ፎቅ ላይ 113 ካሬ ስፋት ያለው 4.8 ሚሊዮን ብር። ባለ ሶስት መኝታ ሁለት መታጠቢያ ክፍል ያለው 40/60 13ኛ ፎቅ ላይ ነው። 107 ካሬ ስፋት ያለው ነው። ዋጋው 5.8 ሚሊዮን ብር። እንዲሁም G+1 አራት መኝታ ክፍል ያለው ሶስት መታጠቢያ ክፍል ያለው 1000 ካሬ CCD ነው፣ 59 ሚሊዮን ብር። እንዲሁም 1000 ካሬ ስፋት ያለው CCD ላይ የሚገኝ 40 ሚሊዮን ብር። Type ኣቸውን ደግሞ ብነግራችሁ ደስ ይለኛል። እዚህ ጋር እንለፍና ለምሳሌ ይሄኛው የ40 ሚሊዮኑ type ኡ D type የሚባል type ነው ያለው። የላይኛው H type የሚባል ነው። ሌሎቹ C type ም አሉ። የተለያየ type አላቸው። 500 ካሬም አለ በነገራችን ላይ CCD ላይ። ስለዚህ እናንተ የምትፈልጓቸውን ስትነግሩን በ type ኣቸው ልትገዟቸው ያስችላችኋል። Okay፣ 105 ካሬ ቤቴል አካባቢ ላይ የሚገኝ ነው። 11 ሚሊዮን ብር ቪላ ቤት ላይ የተሰራበት ነው። 170 ካሬ ቤቴል አካባቢ የሚገኝ ነው። 19.5 ነው። ቪላ ቤት ላዩ ላይ አለበት። እንዲሁም ቪላ ቤት 150 ካሬ ላፍቶ ጀሞ ዙሪያ አካባቢ የሚገኝ ነው። 19 ሚሊዮን ብር። ይሄን መስለው ምናልባት በፎቶ የፊት ለፊቱን ገጽ ማየት ከፈለጋችሁ ይሄን ነው የሚመስለው። እንዲሁም 105 ካሬ ላፍቶ ለቡ ላይ የሚገኝ 12.5 ሚሊዮን ብር። ኮልፌ ቀራኒዮ ቤቴል አካባቢ ላይ የሚገኝ 94 ካሬ G+4 ሆኖ የተሰራ፣ ይሄ ምስሉ የፊት ለፊቱ ገጽ ይሄን የሚመስል 19 ሚሊዮን ብር ነው።
ባለ አንድ መኝታ 6 ሚሊዮን፣ እንዲሁም ስቱዲዮ ኮንዶሚኒየም 37 ካሬ ስፋት ያለው 2.4 ሚሊዮን ብር የሚገኘው ቡልቡላ ነው። ቡልቡላ አካባቢ የሚገኝ ነው። 37 ካሬው ኮንዶሚኒየም ሽያጭ ነው። ባለ አንድ መኝታ ክፍል ነው። ሶስተኛ ወለል ላይ ነው። 54.29 ካሬ ነው። 4.3 ነው። 4.3 ነው። ይሄ 4.3፣ 173 ካሬ ባለ ሶስት መኝታ ክፍል አምስተኛ ፎቅ ላይ የሚገኝ አፓርትመንት ነው። ሀያት አካባቢ ላይ የሚገኝ ነው። 13.5 ሚሊዮን ብር ነው። ኮንዶሚኒየም 75 ካሬ ባለ ሶስት መኝታ ክፍል የሚገኘው ጆሞ ነው። 6.9 ሚሊዮን ብር ነው። ኮንዶሚኒየም ባለ ሁለት መኝታ 72 ካሬ ነው። 6.2 ሚሊዮን ብር ነው። አባዶ ነው የሚገኘው። እንዲሁም ወሰን አካባቢ የሚገኝ 114 ካሬ ስፋት ያለው የሚሸጠው 10 ሚሊዮን 500 ሺህ ብር ነው። ሊፍት ያለው ነው። ሊፍት አለው። ስለዚህ እነዚህ የሚሸጦቹን መግዛት የምትፈልጉ እነዚህን አሁን ክፍት የሆኑ ማግኘት ትችላላችሁ። ያው እየጠቆምኳችሁ ነው። ከዛ ባሻገር እስቲ ምን እንከራይ ብላችሁ ካሰባችሁ ደግሞ ምንድን የሚከራይ guest house ም እንዲሁም ኪራዮችም አሉ። ስለዚህ በ guest house የምትፈልጉም እንዲሁም ልትከራዩቸው የምትፈልጉትም ካላችሁ እንዲሁ እንድትከራዩ እንጋብዛችኋለን። ይሄን እንግዲህ information አቀብያችኋለሁ ብዬ አስባለሁ። ጊዜያችሁን ሰጥታችሁን አብራችሁን ሆናችኋል። ሀሳብ አስተያየት ስለሰጣችሁንም በጣም thank you፣ እናመሰግናችኋለን። የዛሬ የ live ሀሳብ ስርጭታችን ይሄን ነው የሚመስለው። ስለነበረን ጊዜ ሁሌ እናመሰግናለን። መልካም ጊዜ ተመኘን። ሰላም ለእናንተ ይሁን። ሰላም ሁኑ።